ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች እንደምናላችሁ። ዛሬም ለአንድ የሙስሊሞች ጥያቄ መልስ ይዤላችሁ ቀርቤያለሁ። ጥያቄውን ያነሳው አህመዲን ጀበል የሚባል መምህር ነው። እንደዚህ ይላል። እንደ መጽሐፍ ቅዱስ አስተምህሮ በሚከተሉ ጥቅሶች ላይ ኢየሱስን ከሞት ያስነሳው አምላክ መሆኑ ተገልጿል። እነርሱም ያው screen ኑ ላይ የምታያቸው ጥቅሶች ናቸው። በቀረበው ማስረጃ ኢየሱስን ከሞት ያስነሳው አምላክ ከሆነ ታዲያ እንዴት ኢየሱስ ሞትን ድል አደረገ ይባላል? እንዴትስ በሞት ላይ ስልጣን ስላለው ተነሳ ልንል እንችላለን? የሚል ጥያቄ ነው። መጽሐፍ ቅዱስ የኢየሱስ ትንሣኤ የሦስቱም የስሉስ አካላት ተግባር እንደነበር ይናገራል። ጠያቂው በጥያቄያቸው ውስጥ በጠቀሷቸው ጥቅሶች መሰረት የአብ ተግባር መሆኑ ተነግሯል። የሚከተሉ ጥቅሶች ደግሞ የኢየሱስ ተግባር እንደነበር ይናገራሉ። ለምሳሌ ዮሐንስ ምዕራፍ 2 ከቁጥር 18 እስከ 22 እንደዚህ ይላል። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ? አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን? አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። በዚህ ጥቅስ ውስጥ ኢየሱስ አይሁድ ቢገድሉት በ3 ቀን ውስጥ መልሶ ራሱን እንደሚያስነሳ ተምሳሌታዊ በሆነ መንገድ እየነገራቸው ነው። ሌላ ምሳሌ ደግሞ ዮሐንስ ምዕራፍ 10 ከቁጥር 17 እስከ 18 እንደዚህ ይላል። ነፍሴን ደግሞ ላነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይህችን ትእዛዝ ከአባቴ ተቀበልሁ ይላል። በዚህ ጥቅስ ውስጥ ኢየሱስ በገዛ ፈቃዱ እንደሚሞትና ራሱን በራሱ እንደሚያስነሳ የመሞትም ሆነ የመነሳት ስልጣን የእርሱ መሆኑን ተናግሯል። ሌሎች ጥቅሶች ደግሞ ኢየሱስን ከሙታን ያስነሳው መንፈስ ቅዱስ መሆኑን ይናገራሉ። ለምሳሌ ሮሜ ምዕራፍ 8 ቁጥር 11 እና ሮሜ ምዕራፍ 1 ከቁጥር 3 እስከ 4 ያለውን መመልከት ትችላላችሁ። ከእነዚህ ጥቅሶች የምንረዳው አንድ ነገር ቢኖር የክርስቶስ ትንሣኤ ሦስቱም የስሉስ ቅዱስ አካላት የተሳተፉበት መሆኑን ነው። ስለዚህ አብ ኢየሱስን እንዳስነሳው መነገሩ ኢየሱስን ከአብ የሚያሳንስ አይደለም ማለት ነው። ስላዳመጣችሁ ተባረኩ። ለሌሎች share አድርጉት። መልካም ጊዜ ይሁንላችሁ። ቻው።